በአጠቃላይ ከዚህ ከሲሪያው አምባገነን በሽር አልአሳድ አወዳደቅ የምንማረው ነገርስ ምን አለ? እሱም ወሳኝ ስለሆነ ይህንን ነገር ብናነሳ ብዬ ነው በቀጣይነት።
ጥሩ፣ አላነሱም፣ ስለዚህ ጉዳይ አላነሱም ብቻ ሳይሆን እኔ ከውስጥ የሰማሁት ስጋት፣ ድንጋጤ ነው የወረደባቸው። አላሰቡትም። ብልጽግናዎች በዚህ ተደናግጠዋል። በሆነው ነገር ተደናግጠዋል። አንደኛ ፍጥነቱ በ10 ቀን ውስጥ ነው የጨረሱት። አሁን ለምንድን ነው የወደቀው? ባሻር አልአሳድ በዚህ ፍጥነት ለምንድን ነው የወደቀው? ተኩስ አልነበረም እኮ ነው። አሁን እኮ እንደሚባለው ብዙም ተኩስ አልነበረም። በሽር አልአሳድ የሚዋጋ ብዙም አልነበረም። ሰተት ብለው ነው በየከተማው ውስጥ የገቡት። የተለያየ ቡድን ታጣቂዎች የነበሩት የተለያየ ቦታ ነው የያዙት። በተለይ ለራሳቸው ድጋፍ ይኖራቸዋል በሚባለው ቦታ ላይ ብዙ አይነት ብዙ ተኩስም አልነበረም። ወደቀ መንግስት። ያ መውደቁ እየታየ በሚመጣበት ጊዜ ጠመንጃውን የያዘ ለራሱ ጉዳይ ብቻ ነው መጠቀም የጀመረው። ይሄ ምክንያት በሽር አልአሳድ አባቱ 30 ዓመት ከገዛ በኋላ ሪፎርም ያመጣል፣ ያሻሽላል የሀገሪቱን ሁኔታ ስለተባለ ከፍተኛ ተስፋ ተጥሎበት ነበር። የአይን ሐኪም ነው። እሱ ነው ተከትሎ የሐፌዝ አልአሳድን ስልጣን ያቆያል ተብሎ እሱ አልታሰበም። እሱ ግን በመምጣቱ ለውጥን ያመጣል፣ ማሻሻያ ያደርጋል፣ አገሪቷን ያሻግራል የሚል ተስፋ ነው የነበረው ሐኪሙ። በኢኮኖሚ ጉዳዮች ላይ ትንሽ ማሻሻያ አድርጓል። ለምን? የሀገሪቱን ሀብት የሚያዘዋውሩት የእሱ ደጋፊዎች ሊሆኑ የሚችሉ ናቸው። አብዛኞቹ ከክርስቲያን ወገን የሚመጡ ናቸው እና ለእነሱ የሚጠቅም ነገር አድርጓል። ለእነሱ የሚጠቅም አንዳንድ ማሻሻያዎችን አድርጓል። ለህዝብ የሚጠቅም ማሻሻያ ግን አንዳችም አላደረገም። እንዲያውም ወደ ማሰር፣ አባቱ የጀመረውን የአምባገነንነት ስራዎችን በሰፊው ወደ መቀጠል ነው የሄደው። በዚህም ምክንያት የሶሪያ ኢኮኖሚ ብዙ ችግር ነው ገጥሞት የነበረው ለረጅም ጊዜ። በጣም ብዙ ችግር የገጠመው ኢኮኖሚ ነው ያለው። በብዙ ቦታ የተሰነጣጠቀ ኢኮኖሚ ነው ያለው። ትንሽም ሊጠቀም የቻለው ከውጭ የመጡ በራሳቸው የጂኦ ፖለቲካ ምክንያት የደገፉት ናቸው እንጂ አሁን ቭላዲሚር ፑቲን አንድን አላዋይት የዓላማ አንድነት ኖሮት አይደለም፣ የገዛ ራሱ ጥቅም ይኖረዋል ብሎ ነው ሊደግፈው የገባው። ይሄ የፖለቲካ ችግሮችን ሳይፈታ ቆይቶ እንዲያውም የመብት ረገጣዎችን ሲያበዛ ደግሞ ጠመንጃ የሚያነሱ በዙ። ጠመንጃ የሚያነሱ በዙ። ልክ አሁን እንዳልኩ በተስፋ ነው የመጣው። ነገር ግን የፖለቲካ ችግሮችን እንደመፍታት crackdown ማድረግ፣ በጠመንጃ ሁሉንም ማሰር፣ መግደል፣ ማፈናቀል እስከ መርዝ ጢስ እስከ መጠቀም ነው የሄደው። አባዛው፣ ጥላቻውን አባዛው። አገሪቷ ወደ ሙሉ በሙሉ እርስ በርስ ጦርነት ውስጥ ተዘፈቀች። ሌሎች ደግፈውት እስካሁን ድረስ አቆዩት። አሁን እችን ለማጠንከር እፈልጋለሁ። ራሻ በራሷ ምክንያት፣ ኢራንም በራሷ ምክንያት ከዛ ከአለዋይት እንትኖች ጋር ጥቂት ስለሚጠጋጉ በእምነትም፣ ነገር ግን ሌላ ጉዳይ የራሷ ጉዳይ ስላላት ሲሪያ ከእስራኤል ጋራ ከአካባቢው ጋራ ከአሜሪካ ጋር ባላት ችግር ምክንያት ስለምትጠቀም ገብታበታለች። ብዙ እኔ የማልሰማ በሚዲያ ላይ ብዙ ያልሰማሁት የኤሚሬቶችን ነው። ኤሚሬቶችም ዋና ደጋፊ ነው የነበሩት። በተለይ የሱኒ ተከታዮች የነበሩትን በገንዘብ ሲደግፉ ነው የነበረው። ራሻ የራሱ ችግር፣ ስለዚህ resource የ military resource ን ማንሳት ጀመረ። ኢራንም በራሷ ችግር ምክንያት፣ UAE ግን በዚህ መካከል ይሄ ሰውዬ ተስፋም የለውም ብላ ነው ድጋፏን ያቆመችው። ድጋፏን መስጠት አቆመች። በዚህ ምክንያት ነው የወደቀው። አሁን ተመሳሳይነታቸው ይሄ ለሪፎርም ነው የመጡት። ሪፎርሙን ትተው የፖለቲካ ችግሮችን እንደ መፍታት ሌላ ችግርን እየፈጠሩ ሄዱ። ተቃዋሚዎቻቸውን ወደ መግደል፣ ወደ ማጥፋት፣ ወደ ማሰር፣ በሰፊው ማሰር፣ ማሰቃየት፣ የራሳቸው የእስር ቤት ፈጥረው የራሳቸው የማሰቃያ ቦታ ፈጥረው ይህንን የኢትዮጵያ ሕዝብ ማያውቅ ከሆነ በቤተ መንግስቱ ውስጥ አለ። በቤተ መንግስቱ ውስጥ ማሰቃያ ማሰሪያ ቦታ አለ በኢትዮጵያ። እንዲያውም አሁን እንደሰማሁት አዲስ በሚሰሩት ቤተ መንግስት ውስጥም ደግሞ እንደዚህ አይነት ምድር ቤት ውስጥ የማሰቃያ ቦታ አብረው እየተሰራ ነው የሚባለው። ለሪፎርም መጥተው ሪፎርም ምክንያት ማሻሻያ እንዲያደርጉ መጥተው ያንን ትተው በኃይል መጠቀም የጀመሩ፣ በኃይል በመጠቀማቸው ምክንያት እርስ በርስ ጦርነትን ያባዙ ናቸው። ሁለቱም በዚህ ላይ ተመሳሳይ ናቸው። መጨረሻ ላይ ተመሳሳይ ናቸው፣ ይገናኛሉ። ይህም የ UAE ም በሱዳን ያደረገችው venture፣ በኢትዮጵያ የምታደርገው venture ሊያበቃ ይችላል። ዋናው ነገር ምንድን ነው የምንማረው ያልከው ላይ ምክንያት ተመሳሳይነታቸው አለ። ምንድን ነው የምንማረው ባልከው ላይ አንድ ሁለት ነገር ልበል። አንደኛ የውጭ ድጋፍ ብቻ ሊያቆይህ አይችልም። ሀገር ውስጥ ቅቡልነት ከሌለ መጨረሻ እንደደረሰ ነው። የውጭ ድጋፍ ብቻ አያኖርህም። እያንዳንዱ የውጭ ደጋፊ ለአንተ ብሎ አይደለም የሚመጣው። UAE ን ጨምሮ አንድ እናት ነው ያለን ብለህ የመሐመድ ብን ዛይድን እናት እናቴ ነው ስላልክ ብቻ ለአንተ ብሎ የሚመጣ የለም። የገዛ ራሱ ጥቅም እስከጠበክ ድረስ ብቻ ነው የሚመጣው። ካለበለዛ አይሆንም። አሁን ለኢትዮጵያ ምን ጠቀማት መሐመድ ብን ዛይድ? ለኢትዮጵያ ምን ጠቀመ? በሚያፈሰው ገንዘብ አንድ ሱዳንን እርስ በርስ ጦርነት ውስጥ ከተተ። ሁለት ባህር ኃይል መሰረታለሁ በኢትዮጵያ በኩል አድርጎ ኢትዮጵያን የቀጠናው ረባሽ፣ የቀጠናው አተራማሽ አደረጋት። ሶስተኛ በኢትዮጵያ ውስጥ የሚያስፈልገው ልማት ለሱ ራሱ እንደሚመቸው አይነት ልማት ካልሆነ በስተቀር ለሕዝብ የሚጠቅም ልማት ላይ እንዳያተኩር አድርጎ ከኢትዮጵያውያን ጋር እርስ በርስ ቅራኔ ውስጥ ነው ያስገባው። ይሄ ሁሉ እየሰራ ስላልሆነ መጨረሻው ሲደርስ እጁ መሰብሰቡ አይቀርም እጁ መሰብሰቡ። አሁን የቀረው ደጋፊ እሱ ብቻ ነው። ከዛ ከአካባቢው በጠቅላላ የቀረው መሐመድ ብን ዛይድ ብቻ ነው። ይህንን ማሰብ መቻል አለባቸው። የኢትዮጵያ መከላከያ፣ የኢትዮጵያ የ security ሰዎች ማንኛውም እንደዚህ አይነት ራሱን ብቻ የሚወድ፣ ስልጣኑን ብቻ የሚወድ፣ እሱ ላይ አተኩሮ የሚሰራ መጨረሻ ላይ ችግሮች መጨረሻ ላይ አውሮፕላን ተሳፍሮ ነው የሚወጣው፣ ይሄዳል። ብቻችሁን ነው የምትቀሩት፣ ራሳችሁ ነው የምትቀሩት። ስለዚህ አስቡበት፣ የማይቀር ነገር ነውና በስልጣን ላይ ያሉ የመንግስት ባለስልጣናት በአሁን ባለው መንገድ ለራሳችሁ ብቻ ሱፍ እየለበሳችሁ በራሳችሁ ላይ 100,000 invest እያደረጋችሁ፣ ይሄ እኮ የአንድ ቀን ነው የማወራው እኔ። ነገ ደግሞ ስትለውጥ ጫማውን ምናምን ስትለውጥ ሌላ 100,000 ነው። ከነገ ወዲያ ደግሞ ሌላ 100,000 ነው። እሱ ብቻ ሊቀጥል አይችልም። ህዝቡ መካከል ከፍተኛ ችግር አለ። አስቡበት። ሶስተኛ ተቃዋሚዎች መቃወምና አንድን መንግስት መጣል ይቻላል። ከጣልክ በኋላ በነጋታው ግን ምን ይደረጋል በሚለው ጉዳይ ላይ ካላሰብክ መገርሰስ ብቻ ማዳከም ብቻ አይጠቅምም። እንደ ኃጢአት አትቁጠሩት መነጋገር። ተቃዋሚ የሆናችሁ የእያንዳንዳችሁ ህዝብ ጥቅም ያልተጠበቀ ከዚህ መማር አለባቸው። አንድ አሁን ይሄ የአቡ መሐመድ አልጀላኒ የ HTS ነው፣ የ HTS መሪ የአንድ ያደረገው ራሱን አልሾመም። ወታደሮቹ ከህዝብ ጋር ስምምነት አላቸው፣ ይስቃሉ፣ አያስፈራሩም። ህግ ለመጠበቅ ነው ያሉት የወጡት። ህዝቡን ወጥተህ እንደፈለክ የምትፈልገውን ነገር በል ብለው ጥበቃ እያደረጉለት ነው ለህዝቡ። ህዝቡ ወጥቶ ደስታውን እንዲገልጽ ጥበቃ እያደረጉለት ነው። ዘረፋ ነበረ ለግማሽ ቀን አስቆሙት። ስርዓትን አስያዙ። ቤተመንግስቱ ውስጥ ገብተው ወንበር ምናምን የሚወስድ ብዙ ነው የነበረው። ስርዓትን አስያዙ። እሱ ሁሉንም ስርዓት ነው ያስያዙት። ህዝቡን ግን አልተጫኑትም እስከ ዛሬ ድረስ። እንዲያውም ደስታውን እንዲገልጽ ነው የፈቀዱለት። ከህዝብ ጋር አንድ መሆናቸውን እያሳዩ ነው። መንግስትን ደግሞ አልገረሰሱም። በመጀመሪያው ቀን ሰውየው ሄዷል። ከዛ በኋላ አንድ ላይ መምጣት እንደማይችል የታወቀ ነው። ስለዚህ ያለውን ጠቅላይ ሚኒስትር ቀጥል ስራ ላይ ነው ያሉት። ቀጥል ስራ ላይ የመንግስትን መዋቅርም አላፈረሱትም። እንዲያውም አቆዩት። ለምን? ህዝቡ በሰላም ወጥቶ እንዲገባ ለማድረግ። እስር ቤቶችን በተለይ በእስር ቤቶቹ ያደረጉት ነገር በጣም በጣም አስገራሚ ነው። መዶሻና መክፈቻ ውጠት ሄደው ከፈቱትና ህዝቡን ለቀቁት። የእኛም ተቃዋሚ እዛ ውስጥ አለ ምናምን የሚል ጉዳይ ላይ አልሄዱም። ያ ነፃነት የመምጣቱ ምልክት እና የዛ የነበረው መንግስት excess ምን እንደሆነ በማሳየት፣ ስለዚህ ተቃዋሚዎች አንደኛ አንድ ላይ መሆኑ ለምን እንደሚጠቅም፣ ሁለተኛ ነገ ከገረሰስከው በኋላ ነገ ምን ይሆናል በሚለው ጉዳይ ላይ ለህዝብ አሁኑኑ ጀምሮ የሚቀርብ ነገርን መስራት፣ ይህንን ካልተማርን በስተቀር ያው አሳድ የደማስቆ ነዋሪ እና የዛ ከንቲባ ሆኖ እንደቆየ ለ10 ዓመት የአዲስ አበባም ጦር አበጋዝ ሆኖ በዛ ከተማ ውስጥ መቆየት ይቻላል። እንደዚህ አይነት ሶስት ትምህርቶች ሊመጡ ይችላሉ ብዬ እንማራለን ብዬ።
በጣም አመሰግናለሁ ፕሮፌሰር። በተለይ የመጨረሻው አንድ አድማጭ ጠይቆ ነበረ እና እሱም መልስ ስለሰጠ እግረ መንገዱን ጠቅለል ባለመልኩ ከኦላ እና ፋኖ ጋር ተያይዞ ነው። ለምሳሌ ይህንን ያው እንደተጠየቀ ነው የማቀርበው። ይህንን አምባገነን ስርዓት በጋራ ለመጣል ለመገርሰስ ፋኖ እና ኦላ ምን ማድረግ አለባቸው? ሊተባበሩ ራሱ ይችላሉ ወይ? ቢገናኙ ምን end game አላቸው የሚል ጥያቄ ተጠይቆ ነበር እና ጠቅለል ባለመልኩ ሄደህበታል፣ ምክር ሰጥተሃል። ግን ጥያቄው የተጠየቀው specifically ስለ ፋኖ እና ስለ ኦላ ነው የነበረው እና ከፈለክ በአጭሩ ልትሄድበት ትችላለህ። የቅድሙ ይበቃል ካልክም ማለፍ እንችላለን። ከአድማጭ የቀረበ ጥያቄ
ሁሉ ስለሚጠይቀው ትንሽ ልበልበት። ለጋራ ጠላት አይደለም። የጋራ ጠላት አለ፣ እሱ የታወቀ ነው። ሳትስማማም ልትሄድበት ትችላለህ። ሳትስማማም ዋናው ነገር ያንን ከገረሰስክ በኋላ የሚቀጥለው ቀን ምን አደርጋለሁ በሚለው ላይ ሁሉም ተቃዋሚ ኃይል ለመነጋገርና ተስፋ ለህዝብ ለመስጠት መቻል አለበት። ምክንያቱም መንግስትን የሚያቆየው አሁን አሳድን መንግስትን እስከዚህ ድረስ ሊያቆዩት የቻሉት የእሱ ደጋፊዎች የሆኑት የሚመጣው መንግስት ከዚህኛው የባሰ ነው ብሎ ስለሚያስቡ ነው። አሁን ፋኖ በገዛ ራሱ ገፍቶ ወደ ለመገርሰስ የሚችል ደረጃ ላይ ቢደርስ ወይም ኦላ ቢደርስ እሱ የሚለውን ነገር ማለት የብልጽግናው መሪ የሚለው ነገር አለ። ቢመጡስ ምን ያደርጋሉ? ቢመጡስ ምን ያደርጋሉ ብሎ የሚናገረውን ነገር እውነት እንዳታደርጉ ተጠንቀቁ። እሱ የሚለው መጥቶ ምን ያደርጋል? ኦላ አማራን ማስተዳደር አይችልም፣ ፋኖ ኦሮሚያን ማስተዳደር አልችልም፣ ማስተዳደር የምችለው እኔ ብቻ ነኝ፣ እየቀጠቀጡህም ከኔ ጋር ኑር ነው ያለው። ያንን እውነት እንዳታደርጉ፣ ያንን ወደ እውነት እንዲመጣ እንዳታደርጉ ነው ማድረግ ያለባቸው። ምክንያቱም ይህ ሀገር የፖለቲካ መፍትሄው መለያየት ቢሆንም ዴሞክራቲክ መለያየት ነው መሆን ያለበት። ሶስት ምርጫዎች ናቸው ያሉት፣ ግልጽ ምርጫዎች። እኔ እንደዚህ ነው የምላቸው፣ ሶስት ምርጫዎች ለዚች ሀገር ከ post አብይ የሚኖሩት። Democratic unity፣ የምትስማማ ከሆነ፣ እንደ አገር ውስጥ የምትስማማ ከሆነ ዴሞክራቲክ በሆነ በህዝብ ፍላጎት ላይ የተመሰረተ አንድነት ነው መሆን ያለበት። Democratic federalism፣ በየአካባቢያችን ራሳችንንም እናስተዳድራለን ስንልም ዴሞክራቲክ ነው መሆን ያለበት። ወይም democratic separation፣ በሁሉም ደረጃ ላይ የምትስማማበት ዴሞክራቲክ ነው መሆን ያለበት። አሁን ምርጫውን ነው የምናገረው እንጂ መመረጥ ያለበት ይህንን ነው ለማለት አይደለም። ግዴታ ነው የሚሆነው ለማለት ነው። ሁለቱም ለጋራ ጠላቱ ሳይሆን ለጋራ ዓላማ ለመዋጋት እንዲችሉ እንጂ አንድን አምባገነን አስወግደ አዲስ አበባ ከተማ ላይ እርስ በርስ ለጦርነት ለመክፈት ነው እንደ መምጣት ያለብን። ያንን ልታስቀር የምትችለው እዛ ብትደርስ አዲስ አበባ ከተማ ላይ ማድረግ የምትችለው አሁን እያደረገው ያለው ስልጣን ላይ ያለው እያደረገውን ያለውን በመድገም አይደለም፣ እርስ በርስ በማጣላት አይደለም፣ እርስ በርስ በመስማማት ነው፣ በመግባባት ነው። ይሄ የቋሚ ጠላትነት ትናንትና እንዲያደርገኛል ብለህ በቋሚና በዘላለማዊ ጠላትነት የሚሄድ ፖለቲካ አይጠቅምም። በኦላ በኩልም ለኦሮሞ ሕዝብ ጠላትን የማሳነስ ስራ ነው መስራት ያለባቸው እንጂ ጠላት ማብዛት አይደለም። ፋኖም ጠላትን የማሳነስ ለአማራ ሕዝብ ጠላትን የማሳነስ እንጂ የማብዛት ስራ መኖር የለበትም። ስለዚህ ለጋራ ጠላት ብለህ ብትስማማ ነገ አንድ አይነት ዓላማ ከሌለ እርስ በርስ ደግሞ ልትጣላ ነው፣ የማያልቅ ጦርነት ውስጥ ልትገባ ነው። ይህንን አንፈልግም።
ይህንን ስለዚህ understanding ን መፍጠር ፖለቲካ ነው፣ ተፈጥሯዊ ፖለቲካ ነው። ከዚህ በላይ የምንለው አለው።